አጠቃላይ ወደ 557 ተቋማት ማስጠንቀቂያ ነው የተሰጣቸው። ማስጠንቀቂያን በሁለት አይነት ከፍለን ማለት ነው። አንደኛው እንደ record የሚያዝ ማስጠንቀቂያ ወደ 84 የሚሆኑት ተቋማት የመጀመሪያ ማስጠንቀቂያ የተሰጣቸው ናቸው። ወደ 473 የሚሆኑ ተቋማት ግን የ3 ወር ጊዜ ገደብ ተሰጥቷቸው በዚህ ጊዜ ውስጥ ማስተካከል አለባቸው፣ እንዲያስተካክሉ በጊዜ ገደብ ማስጠንቀቂያ የተሰጣቸው ናቸው እና በድምሩ ወደ 557 ተቋማት ማስጠንቀቂያ ሰጥተናቸዋል። ሌላው ውስን አገልግሎት የታገደባቸዋል። ሙሉ አገልግሎት ሳይሆን አገልግሎት እየሰሩ ግን የተወሰነ በከፊል የታገደባቸው ተቋማት ወደ 34 ይሆናሉ እና ለተወሰነ ጊዜ ደግሞ ሙሉ በሙሉ አገልግሎታቸውን እንዲያቆሙ ወደ 108 የሚሆኑ ተቋማት፣ በድምሩ 699 ተቋማት የቅጣት እርምጃ ተወስዶባቸዋል ማለት ነው። በከተማችን ካየናቸው 2537 ተቋማት ውስጥ ወደ 77 ተቋማት የሚሆኑት ወይም ከአጠቃላይ gap assessment ከተሰራላቸው ተቋማት 3% የሚሆኑት በቀይ ደረጃ ወይም ሀገራዊ የጤና ተቋማት ስታንዳርድን ከማሟላት አንጻር በ checklist ኡ መሰረት ከ50% በታች ውጤት ያስመዘገቡ ተቋማት ናቸው ማለት ነው። እና ከዛ ወደ 874 የሚሆኑ ወይም 34 percent ኦቹ ደግሞ በቢጫ ደረጃ የምንላቸው ወይም ከ50 እስከ 75% achieve ያደረጉ checklist ኡን ማለት ነው። Majority ወይም አብዛኛው ወደ 1586 የሚሆኑ ወይም 63% ተቋሞቻችን የሀገራዊ የጤና ተቋማት ስታንዳርድ ትግበራቸው 75 እና ከዛ በላይ ያስመዘገቡ ተቋማት መሆናቸውን አንደኛው የ gap assessment finding ላይ አይተናል ማለት ነው። በአጠቃላይ በዚህ ዓመት ባደረግነው የቁጥጥርና ክትትል ወደ 66404 ኪሎ ግራም የሚሆኑ መድኃኒቶች፣ የመጠቀሚያ ጊዜ ያለፈባቸው መድኃኒቶች እንዲወገዱ የማድረግ ስራ ተሰርቷል።